የሩሲያ ኃይሎች ከሁለተኛው የዓለም ጦርነት ወዲህ እንዲህ አይነት ግዛታቸው ውስጥ ዘልቆ የገባ ጥቃት ገጥሟቸው አያውቅም። ፑቲን ከ2 ዓመት ከ6 ወራት በላይ በዩክሬን ምድር ሲቆዩ ቅጽበቱ የመጀመሪያው ሆኖባቸዋል። እናም Mister Security የሚለውን ዝናቸውን የሸረሸረ ሆኗል። በእርግጥ ሞስኮ ካላት ዘመናዊ የጦር መሳሪያ ትጥቅ አንጻር ሲለካ ምናልባት በቤልጎሮድና ኩርስክ ያለው የዘለንስኪ ኃይሎች ግስጋሴ እስከምን ይደርሳል የሚለው የበርካታ ጦር ተንታኞች ስጋትም ግንዛቤም ሆኗል። የዩክሬን ኃይሎች ከ36 ኪሎ ሜትሮች በላይ ወደ ሩሲያ ድንበር ገፍተዋል። ግን ደስታም ስጋትም ውስጥ ሆነው እያደረጉት ያለው ውጊያ ነው መባሉም ይህኑ አመላካች ነው። ወደ ውስጥ በገቡ ቁጥር ተጋላጭነታቸው እርግጥ ሆኗል ይላሉ የቢቢሲ ተንታኞች። ምንም ይሁን ምን ፑቲን የሀገራቸው ሰንደቅ ዓላማ በኩርስክ መንደሮች በኪየቭ ወታደሮች ሲወርድና በአንጻሩ የሌላ ሀገር መለያ ሲሰቀል ማየት ጫና ውስጥ አስገብቷቸዋል። የበርሊን ግንብ ሲፈርስና ሶቪየት ስትወድቅ የተሰማቸው አይነት ስሜት ሳይሆን እንዳልቀረ ይነገራል። በምዕራባዊ ሩሲያ ያለው የዩክሬን ጦር ግስጋሴ በዚህ ከቀጠለ የሩሲያ ባንዲራ እጣ ፈንታው በዚህ ልክ መሆኑ አይቀሬ ነው ያሉ የሩሲያ ሳይንቲስቶች ፕሬዚዳንት ቭላዲሚር ፑቲን ዩክሬንን በኒውክሌር እንዲመቷት እያሳሰቧቸው ነው። ከምዕራባውያን አጋሮቻቸው ዩክሬኖች የሚያገኙትን ድጋፍ ለማቋረጥ መተላለፊያዎቹን ሁሉ ለመዝጋት ፑቲን ሆይ ኒውክሌር ይጠቀሙ የሚል ጥሪ በደብዳቤ ቀርቦላቸዋል።
To all our service members.
ሁላችሁም አባላቶቻችን እንዴት አላችሁ? ይህኛው ዓለም እንደ እስካሁኑ አይነት አይደለም። ሩሲያ ዩክሬንን በሕገ ወጥነት መውረሯ ዓለማችንን የበለጠ አደጋ ውስጥ አስገብቷታል። ከሁለተኛው ዓለም ጦርነት በኋላ አውሮፓ ከፍተኛ የደህንነት ስጋት ገጥሞታል። ኔቶም በጥንካሬና በአንድነት ምላሽ ሰጥቷል።
And unity.
በፐርም ግዛት ዩኒቨርሲቲ ሳይንቲስት የሆኑት ፕሮፌሰር አናቶሊ ቮሌንትሰቭ ለክሬምሊኑ ቁልፍ ሰው ደብዳቤ መላካቸውን የያዘ መረጃ የሩሲያው ኖቫያ ጋዜጣ አስነብቦታል። ሩሲያ የዩክሬንን ግዛት በቁጥጥሯ ስር ከዋለችው ጋር ሊቀራረብ በሚችል ደረጃ ዘለንስኪ ገስግሰዋል። እናም ኒውክ የሚለው ቃል ከሞስኮ በኩል በዝቷል ተብሏል። ለዚህም ነው ጦርነቱ አደገኛ በሆነ መንገድ ሊቋጭ ይችላል እንጂ የሩሲያ ድንበር በዚህ ልክ ተጥሶ ይቀራል ብሎ ማሰብ የዋህነት የሚያደርገው። ፕሮፌሰሩ ይሄው ጦርነት ሶስተኛ ዓመቱ ላይ ነው፣ በአፋጣኝ ዓላማችንን ለማሳካት ፑቲን ቢያንስ ታክቲካል ኒውክሌር ጦር መሳሪያ ይጠቀሙ ደብዳቤ ጽፈውላቸዋል። ይህ ማለት በሩሲያ ብሔራዊ ደህንነት ምክር ቤት ይህ ግንዛቤ አለ የሚል ትርጓሜ ተሰጥቶታል። ሳይንቲስቱ እንደሚሉት ሞስኮ ሁሉም አቅሙ፣ እድሉና ወታደራዊ የበላይነቱ እያላት ወሳኝ እርምጃ መውሰድ አልቻለችም። አካሄዷም አዝጋሚ ሆኗል። በምዕራባውያን የጦር መሳሪያ የሩሲያ ምድር መመታቱ ኑክሌርን መጠቀም የሚያስችለውን አንቀጽ ግምት ውስጥ ፑቲን ያስገቡ የሚሉት ፕሮፌሰር ቮሎንትሰቭ ሁሉን ነገር በእጃችን ግን ዝም ለምን አልን ይላሉ።
ህዝባችንንና ሀገራችንን በተመለከተ የማያቋርጥ ዛቻ እንሰማለን። ከምዕራቡ ዓለም ኃላፊነት የማይሰማቸው የተወሰኑ ፖለቲከኞች ክሪሚያንና ሌሎች የሩሲያን ግዛቶች ለመምታት ረጅም ርቀት ተወንጫፊ የሚሳኤል ስርዓት ለዩክሬን ማቅረብ አስፈላጊ እንደሆነ ይናገራሉ። ይህን አይነቱ የሽብር ድርጊት የምዕራባውያኑን ጦር መሳሪያ በመጠቆም ጭምር በጎረቤት ግዛቶች ቤልጎሮድና ኩርስክ ተፈጽሟል።
ከ6500 በላይ ኒውክሌር የታጠቀችው ሩሲያ አደጋው ከከፋባት አሜሪካን በጃፓን 1945 ላይ ያደረገችውን የአቶሚክ ቦምብ ጥቃት ታሪክ የማትደግምበት ምክንያት ሩሲያ ላይኖራት ይችላል። ለዚህም ነው መካረሮች መቋጫቸው ከባድ፣ ዘለንስኪም ግፋ በለው እያሉ ስጋት ውስጥ የሆነ ድምጽ የሚያሰሙት ተብሏል። በባዮሎጂካል፣ በኬሚካልና ኒውክሌር ጦር የተከፈለውን ረቂቅ መሳሪያዋን ሞስኮ ካወጣችው የኩርስክና የቤልጎሮድ ግስጋሴ ስጋት እንጂ ተስፋ አለው ለማለት አዳጋች ይሆናል ለዩክሬን ጦር። በእርግጥ አሁን እየወጡ ያሉ መረጃዎች የዩክሬን ጦር ከባድ ጫና ውስጥ ገብቷል፣ ግስጋሴውም ተገትቷል። በልቪቭ ግዛት ቤስክሊ መተላለፊያን ከመታነው ከምዕራቡ ዓለም አሊያም ኔቶ ወደ ዩክሬን የሚገባውን የጦር መሳሪያ ጉሮሮ ዘጋነው ማለት አይደል ወይ ባይ ናቸው ፕሮፌሰሩ። መደበኛ ጦርነት ለማድረግ ከሆነ ኒውክሌር መታጠቁ ባላስፈለገንም ባይ ናቸው። በእርግጥ ሩሲያ በቀጠናው ላይ የተጠናከረ እርምጃ ውስጥ ከመግባት በያዘቻቸው ግዛቶች መግፋቷ ወታደራዊ ትርጓሜውን ግራና ቀኝ ሳትመለከት አይሆንም። የዘለንስኪ በኩርስክ የመቆየት ፍላጎት የለንም መግለጫም ለምን ገብተው ለምን ይወጣሉ የሚል ጥያቄን አስነስቷል። ምናልባት ዘለንስኪ ከምዕራባውያን የተሰጣቸውን የቤት ስራ መወጣታቸውን ለማረጋገጥ የጦር ድጋፋችሁ አይቋረጥብን ዲፕሎማሲን ለማጠናከር ሳያግዛቸው አይቀርም። ከተሳካላቸው ደግሞ ለድርድር እድሉን ይጠቀሙበታል። ዘለንስኪ ወሳኙን ጦራቸውን በኩርስክ በኩል ሲያሰልፉና ጥሰው ሲገቡ ዓላማቸው ከክሬምሊን ጋር ለመደራደር በር ለመክፈት፣ የሩሲያን ጦር የዶንባስ ግስጋሴ አቅጣጫ ለማስቀየር ነው ተብሏል።
የሩሲያ ጦር ቀድሞ ከያዛቸው ግዛቶች የጦር ስልቱን አለመቀየሩ ወታደራዊ ትርጓሜው ዛሬም ቀላል እንዳልሆነ ይታወቃል። የኪየቭ ስኬት ያን ያህል ነው የሚባለውም ከዚህ አንጻር ሆኗል። ምናልባት ሩሲያ 200 ሺህ የሚጠጉ ዜጎቿን ከድንበር አካባቢ የማራቋ ነገር ፑቲን እንዳሉትም የዘለንስኪን ኃይል ከቦ ማስቀረት ሊሆን ይችላል እየተባለ ነው። ዘለንስኪ ይህን ኃይል አጡ ማለት ደግሞ የሀገሪቱ ጠንካራ ኃይል በመሆኑ ፑቲን መቆሚያቸው ኪየቭ እንዳይሆንም ስጋት አለባቸው ምዕራባውያኑ። ኩርስክ 1.2 ሚሊዮን ሕዝብ የሚገኝበት ሲሆን ድንገተኛው ጥቃት ከሳምንት በፊት በዩክሬን በኩል መጀመሩ ሁኔታውን ሌላ መልክ አሰጥቶታል። ቢያንስ በምድር 1974 ኪሎ ሜትር ድንበር የሚጋሩት ሞስኮና ኪየቭ በአንድ ግንባር ላይ ብቻ ድል ዘለንስኪ ማስመዝገብ ያለውን ስጋት ይረዱታል። ፕሬዚዳንት ቮሎዲሚር ዘለንስኪ 2100 የመድፍ ጥቃት ከግንቦት ጀምሮ ከዩክሬን ሱሚ ግዛት በኩርስክ ላይ ጥቃት መሰንዘራቸውን አሳውቀዋል። በተለይም የሩሲያ ነዳጅ መስመር በሱድዛ ያለው በዩክሬን በኩል ወደ አውሮፓ ያስገባልና ይህ አካባቢ በዩክሬን ጦር እጅ ከገባ ኢኮኖሚያዊ ጫና ጭምር ላይኖረው አይችልም። በእርግጥ ኦስትሪያ፣ ሃንጋሪና ስሎቫኪያ ዛሬም ከሩሲያ ጋዝን በዚህ ማስተላለፊያ እየገዙ ይገኛሉ። ከዩክሬን 10 ኪሎ ሜትር የምትርቀው ሱድዛ በአማካይ 42 ሚሊዮን ኪዩቢክ ሜትር የሩሲያ ነዳጅ በየቀኑ ወደ አውሮፓ የሚላከውን መያዙ ሁኔታው ከባድ ነው። ይህ ባለበት ዩክሬን 82 መንደሮችን እስካሁን መጠቅለሏን ያሳወቀች ሲሆን ሩሲያ በምዕራብ ኩርስክ ግዛት የሰሜን አትላንቲክ የጦር ጥምረት መሳሪያን የታጠቁ የስለላ ቡድንን አውድማለች። ክሬምሊን በዶኔትስክ ኢቫንካ መንደርን በእጁ ያስገባ ሲሆን በማዕከላዊ ዩክሬን ኒፕሮ ጥቃትም ሰንዝሯል። ሞስኮ አሜሪካ ዩክሬን ሩሲያን እንድትወራት ጣልቃ ገብታለች፣ አማክራታለች በሚል እየከሰሰች ነው። ምንም እንኳን አሜሪካ በጉዳዩ ላይ እጃችን የለበትም ብትልም ሩሲያ ሃይማርስ የተሰኘውን የሮኬት ማስወንጨፊያ ስርዓት ዛሬ በሱሚ ማውደሟን አሳውቃለች። በተጨማሪም በክሪሚያ ድልድይ ላይ ጥቃት ሊሰነዝር የነበረን 12 አሜሪካ ሰራሽ ሚሳኤል አውድሜያለሁ ማለቷ፣ ላለፉት ቀናት የዩክሬን ኃይል ግስጋሴው መገታቱ፣ ተንታኞች ዛሬም ዩክሬን ከባድ ጫና ውስጥ እንደሆነች መናገራቸው፣ ጦሩም ወደ ውስጥ እየገባ በሄደ ቁጥር ተጋላጭነቱ ከፍቷል። ሩሲያ በፖክሮቭስክ ዶኔትስክ ለወራት ስትዋጋበት የነበረውን ስትራቴጂክ ቦታ ልትቆጣጠር ነው በሚል የዩክሬን ጦር አዋጅ ማውጣቱ የዘለንስኪ ስጋት እንደፈሩት እየሆነ መምጣቱን አመላካች ነው ተብሏል።